በጉራጌ ዞን የሚገኙ ሶስት የወረዳ ምክር ቤቶች ዛሬ ቅዳሜ አስቸኳይ ጉባኤዎቻቸውን አካሂደዋል። የመስቃን፣ የምስራቅ መስቃንና የማረቆ ብሔረሰብ ምክር ቤቶች አሁን ያለው የደቡብ ክልል በሁለት አስተዳደራዊ ክልሎች ለማደራጀት በቀረበው ሀሳብ ላይ ተወያይተዋል። ውሳኔዎችንም አሳልፈዋል። በተለይም የማረቆ ወረዳ ብሔረሰብ ምክር ቤት ከአጎራባች ዞኖችና ወረዳዎች ጋር በአንድ የጋራ ክልል ለመሆን የቀረበውን አጀንዳ ጉባኤተኞቹ በሙሉ ድምፅ ማጽደቃቸውን የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ስኳሬ ኮሊሶ ለዶቼ ቬለ DW ገልጸዋል።
ምክር ቤቱ የተወያየ በዋነኛነት አጀንዳው የክላስተር አደረጃጀት አጀንዳን አስመልክቶ ነው የተወያየ። ከዚህ መነሻነት ያው አጀንዳ አስፈላጊ ነው የሚል ምክር ቤቱ በሰፊ ሀሳቡን አንስተዋል። ዛሬ እንደ ብሔረሰብ እኛ የሐሙሱ ውሳኔ አንቀበለውም። ስለዚህ እኛ የክላስተር አደረጃጀት እንደ ማረቆ ብሔረሰብ ያስፈልገናል፣ እንደራጃለን በሚል ነው ወስነን የተነሳ ነው።
በዞኑ የመስቃንና የምስራቅ መስቃን ወረዳ ምክር ቤቶች በየበኩላቸው በጠሩት አስቸኳይ ጉባኤ ክላስተር የተባለውን አወቃቀር የሚደግፉ ውሳኔዎችን አሳልፈዋል። የምስራቅ መስቃን ወረዳ ምክር ቤት አባል አቶ በህረዲን ከማል በጉባኤው ውሳኔ ዙሪያ ተከታዩን ብለዋል።
የምስራቅ መስቃን ወረዳ ምክር ቤት በ2014 ዓመተ ምህረት ሁለተኛ ዙር አስቸኳይ ጉባኤ አጀንዳ በአንድ ሶስተኛ ድምፅ ጸድቆ እንዲቀርብለት አድርጎ የመንግስትና ፓርቲ ያስቀመጠውን የደቡብ ክላስተር አደረጃጀት በሙሉ ድምፅ አጽድቀናል ዛሬ።
በጉራጌ ዞን ስር የሚገኙት የወረዳ ምክር ቤቶች ዛሬ ያሳለፏቸው ውሳኔዎች የዞን ምክር ቤቱ ባለፈው ሐሙስ ውድቅ ካደረገው የክላስተር አደረጃጀት አጀንዳ ጋር በተቃራኒው የቆመ ነው። ጉዳዩ በዞን ምክር ቤቱና በወረዳ ምክር ቤቶች መካከል የውሳኔ መጣረዝ አያስከትልም ወይ? ውሳኔውስ ከሕግ አንጻር እንዴት ይስተናገዳል? በሚል ዶቼ ቬሌ DW የሕግና አስተዳደር መምህርና ተመራማሪ የሆኑት አቶ ሀሮን ደጎልን ጠይቋል። አቶ ሀሮን የዞንም ሆነ የወረዳ ምክር ቤቶች በክልሉ ሕገ መንግስት ከተሰጣቸው ስልጣኖች መካከል ቀድሞውኑ በአደረጃጀት ላይ ይወስናሉ የሚል ነገር የለም ብለዋል። በመሆኑም ጉዳዩ የሕገ መንግስት ትርጉም ሊያስፈልገው እንደሚችል ነው አቶ ሀሮን የተናገሩት።
የዞኑን ምክር ቤት ስልጣን ተቃርኖ ወይም ደግሞ ውሳኔ ተቃርኖ ሌላ አዲስ ውሳኔ ማስተላለፍ ይቻላል የሚል ነገር አሁን አጠያያቂ ነው። Even እኔ አሁን ዞኑም ላይ የማነሳው ጥያቄ ነው ይሄ ነገር። ዞኑ ስልጣን አለው ወይ አደረጃጀቱን የመወሰን፣ በክላስተር አልፈልግም ክልል እሆናለሁ የሚለው ነገር በምን መልኩ ነው መታየት ያለበት? ምክንያቱም በግልጽ የተሰጠው ስልጣን የለም እዚህ ላይ። ስለዚህ ይሄ ነገር ደግሞ ምናልባት ህገ መንግስታዊ ትርጉም የሚያስነሳ ጉዳይም ስለሆነ በዛው በደቡብ ክልል ህገ መንግስት አንቀጽ 59 መሰረት ለክልሉ የብሔረሰቦች ምክር ቤት ማቅረብ አለበት። ምክንያቱም የክልሉ የብሔረሰቦች ምክር ቤት ነው ህገ መንግስታዊ ጉዳዮችን አይቶ የውሳኔ የሚሰጠው። ከዛ ከብሔረሰቦች ምክር ቤትም ካለፈ ወደዚህ ወደ ፌዴራሉ የፌዴሬሽን ምክር ቤት ይመጣል ማለት ነው።
በደቡብ ክልል የሚገኙ 10 የዞንና 6 የልዩ ወረዳ ምክር ቤቶች ክልሉን ለሁለት የሚከፍለውን የክላስተር አደረጃጀት በማጽደቅ ሐምሌ 28 ቀን 2014 ዓመተ ምህረት ውሳኔው ተፈጻሚ ይሁንልን ሲሉ ለፌዴሬሽን ምክር ቤት ማቅረባቸው ይታወሳል። ባለፈው ሐሙስ ጉባኤውን ያካሄደው የጉራጌ ዞን ምክር ቤት በአንጻሩ የክላስተር አደረጃጀቱን በ40 የድጋፍና በ52 ተቃውሞ ውድቅ ማድረጉ የሚታወቅ ነው። ክላስተሩን አልደግፍም ያለው የዞኑ ምክር ቤት ሶስቱ የወረዳ ምክር ቤቶች ዛሬ ባሳለፉት ውሳኔ ዙሪያ እስካሁን ያለው ነገር የለም። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ።
በምስራቅ አፍሪካ የ57 ሚሊዮን ግድም ሰዎች መኖሪያ የሆነችው ጎረቤት ኬንያ በዚሁ ሳምንት ሀገር አቀፍ ምርጫ አካሂዳለች። ዘንድሮ ለምርጫ ከተመዘገቡ 22 ሚሊዮን መራጮች መካከል ለምርጫ የወጡት ከቀድሞ አንጻር ዝቅተኛ መሆናቸው ተነግሯል። ማክሰኞ ዕለት በነበረው ምርጫ የተሳተፉት 60% መሆናቸውን የአገሪቱ ምርጫ ኮሚሽን አስታውቋል። ሌሎች ታዛቢዎች ቁጥሩ ከዚያም እጅግ ያነሰ ነው ብሏል። በ2007 አወዛጋቢው ምርጫ 80% ግድም ተመዝጋቢዎች መርጠው ነበር። የዶቼ ቬሌ የኬንያ ዘጋቢ አንድሩ ዋሲኬ በዋና ከተማይቱ ናይሮቢ በመዘዋወር ስለ ምርጫው ቅኝት አድርጎ ነበር። በአገር አቀፍ ደረጃ ለምርጫ የወጡት ቁጥራቸው መቀነሱ ቢነገርም ተሳትፎ ግን ንቁ ነበር።
ከማለዳው 11 ሰዓት ነበር ወደ ምርጫ ጣቢያ ያቀናሁት። ሰልፉ በጣም ረዥም ነበር። በጣም በጣም ረዥም።
በናይሮቢ ከተማ ምርጫ ከወጡ መራጮች መካከል ዶቼ ቬሌ የተወሰኑትን አነጋግሮ ነበር። በዘንድሮ ምርጫ ለውጥ እንደሚጠብቁ ከገለጡ መካከል ይህ ወጣት ይገኝበታል። ለዚያም ይመስላል ገና ሳይነጋ በሌሊት ምርጫ ጣቢያ የተሰለፈው።
ሌሊት 11 ሰዓት ላይ ነው እዚህ የመጣሁት። በምርጫው ሂደት በጣም ደስተኛ ነኝ። በዚህ ምርጫ የሰጠነው ድምፅ ተሰሚነት ይኖረዋል ብዬ ተስፋ አድርጋለሁ። በሁሉም መስኮች የሚወክሉንን የሚረዱንን መሪዎች መርጠናል። በዚህ ዓመት ለውጥ ያመጣሉ ብለንም ተስፋ እናደርጋለን።
በኬንያ ምርጫ ተመራጮች ከቀድሞ በተለየ መልኩ ለውጥ ለማምጣት ቃል መግባታቸው ተስፋ እንድትሰንቅ ያደረጋት ሌላኛዋ ወጣት መራጭ በምርጫ ሂደቱ ደስተኛነቷን እንዲህ ገልጣለች።
እስካሁን ደህና ነው። ምንም ምርጫውን የሚያደናቅፍ ነገር የለም። ነገሮች በተረጋጋ መንገድ እየሄዱ ነው።
ኬንያውያን አዲስ ፕሬዝዳንትና የምክር ቤት አባላት ለመሰየም በ291 የምርጫ ክልሎች ሀገር አቀፍ ምርጫ ያካሄዱት ከሞላ ጎደል ሰላማዊ በሆነ መንገድ መሆኑንም ታዛቢዎች ተናግሯል። የኬንያ ምርጫ ከታዘቡት መካከል የቀድሞ የታንዛኒያ ፕሬዝዳንት ጃካያ ኪክዌቴ ይገኙበታል። ትዝብታቸውን እንዲህ አጋርቷል።
የኬንያ ምርጫና ቅድመ ምርጫን ታዝበናል። የምርጫ ኮሚሽኑ በዘንድሮ ምርጫ ግልጽነትን፣ ለምርጫው ዝግጁነትንና ሂደቱን በተመለከተ ከፍተኛ መሻሻል መኖሩን የታዛቢ ቡድኑ ተመልክቷል።
ምርጫ ታዛቢው ጃካያ ኪክዌቴ ነፃና ተአማኒ ምርጫ እንደታዘቡ ቢመሰክሩም የኬንያ ምርጫ በተለይ በማህበራዊ መገናኛ አውታሮች የመረጃ መዛባት እንደታየበት ተናግሯል። በእርግጥ የምርጫ ዘገባ መዛባቱ በማህበራዊ መገናኛ አውታሮች ብቻ ሳይሆን በታዋቂ የማሰራጫ ጣቢያዎችም ተንጸባርቋል። የምርጫ ውጤቱ መጓተት በመላ ኬንያ ውጥረት አንግሷል። በኬንያው ምርጫ በዋናነት ሁለት ተመራጮች ተፋጧል። የኬንያ የቀድሞ ውጭ ጉዳይ ሚኒስትር የ77 ዓመቱ ራይላ ኦዲንጋ በአንድ በኩል፣ የኬንያ ምክትል ፕሬዝዳንት የ66 ዓመቱ ዊሊያም ሩቶ በሌላ በኩል ምርጫውን ለማሸነፍ አሰፍስፏል። በየፊናቸውም ስላገኙት ድል ለደጋፊዎቻቸው ከወዲሁ እየተናገሩ ነው። የኬንያ ምርጫ ኮሚሽን ከኮሚሽኑ ውጪ የምርጫ ውጤት ይፋ እንዳይደረግ አሳስቧል። አጠቃላዩ ውጤት ግን በምርጫ ኮሚሽኑ በኩል ከማክሰኞ በፊት የሚጠበቅ አይመስልም። በዚህም አለበዚያ ምርጫ ኮሚሽኑ በኬንያ ሕግ መሰረት ቢዘገይ ቢዘገይ ማክሰኞ ዕለት ውጤቱን ይፋ ማድረግ ይጠበቅበታል። እስከዚያው ድረስ በኬንያ የምርጫ ውጥረቱ መቀጠሉ
ወጣት ምዕራፍ ገብረ እግዚአብሔር የአንድ የማማ መስራችና የማህበረሰብ አቀፍ አካባቢ ጥበቃ ምክትል ፕሬዝዳንት ናት። የሚጣሉ ወረቀቶችን መልሶ ለጥቅም በማዋል ለአካባቢ ጥበቃና ለስራ ዕድል ፈጠራ የሚያውለው አንድ የማማ ድርጅት በተለይም በዋነኝነት የእጅ ስራ ጥበብ ያላቸውና ሌሎችም እናቶችን በኢኮኖሚ ማብቃት ላይ አተኩሮ ይሰራል። ከድርጅቱ መስራቾች አንዷ የሆነችው ምዕራፍን ያነጋገርናት ከባለፈው ረቡዕ ጀምሮ እስከ ዛሬ ቅዳሜ በኦሮሚያ ቱሪዝም ኮሚሽን አዘጋጅነት በአዲስ አበባ ስካይላይት ሆቴል በተዘጋጀው የቱሪዝምና ቴክኖሎጂ ሳምንት አውደ ርዕይ ላይ ከውዳቂ ወረቀቶች የተሰሩ የእጅ ስራዎችን ስታስተዋውቅ ነው።
እያስተላለፍ ነው ያለው መልእክት ምንድን ነው? ወረቀት አይጣል። ወረቀት resource ነው፣ ህብረተሰቡንም ይጠቅማል፣ አካባቢንም ደግሞ ይጠብቃል። 1050 እናትን empower ማድረግ እንፈልጋለን። እዛም ላይ እየሰራን ነው። አሁን 63 እናቶች በ marketing ambassadorship ነት አሉ። ወደ 22 የሚሆኑ እናቶች ደግሞ ይሄ hand crafting ሰልጥነው እኛ ጋር እየሰሩ ይገኛሉ።
ወጣት ምዕራፍ በአውደ ርዕዩ ይዛ ያቀረበቻቸው ከማይፈልጉ መጽሔት፣ ጋዜጣና ውዳቂ ወረቀቶች የተሰሩ የእጅ ጥበብ ስራዎች የቆሎ ማቅረቢያ፣ የቢሮ ማጌጫና የልብስ ብሎም የተለያዩ ቁሳቁሶች ማስቀመጫ ሆኖ የሚያገለግሉ ናቸው። እንደ ወጣቷ ማብራሪያ እነዚህ ባህላዊ ይዘታቸውን ያለቀቁ የእጅ ጥበብ ስራዎች በራሳቸው የቱሪስት መስህብና ገቢ ማስገኛ ምንጭ ናቸው።
ቱሪዝም ብለን ስናስብ የሆነ ቦታ ሄደን መጎብኘት ነው የሚሆነው። ያ ብቻ ግን አይደለም። አገር ላይ እየጠፉ ያሉ ባህላችንን hand crafting በ Europe ጠፍተዋል፣ ግን hand crafting በጣም አድናቂ ናቸው። Every እናቶች የእጅ ስራ ጥበብ አላቸው። ስለዚህ ያንን ጥበባቸውን ማውጣት መቻል፣ ከዛ ደግሞ የሀገራችንን represent የሚያደርግ በቅርጻ ቅርጽ ይሆናል material ያንን የሚመስል ያንን represent የሚያደርግ ነገር ለሚቀጥለው ትውልድ ማስተላለፍ ነው የምንፈልገው።
በአውደ ርዕዩ ያነጋገርነው ሌላ ወጣት ጉዴ ረጋሳ ነው። ካዮን ማውንቴን ከሚባል የቡና ላኪ ድርጅት በአውደ ርዕዩ ላይ የተሳተፈው ጉዴ መድረኩ ምርቶቻቸውን ለማስተዋወቅ ጉልህ ሚና እንዳለው ያስረዳል።
ድርጅታችን ምን እንደሚያመርት promote ለማድረግ ነው። ሁለት አይነት ቡና ነው ይዘን የመጣን እዚህ፣ የታጠበ ቡናና ያልታጠበ ቡና ነው ማለት ነው። ገበያ ለማግኘት ይጠቅመናል ብዬ
የቱሪዝምና ቴክኖሎጂ ሳምንት አውደ ርዕይን አዘጋጅቶ የተለያዩ የዘርፉ ባለድርሻ አካላትን ያሳተፈው የኦሮሚያ ቱሪዝም ኮሚሽን በኮቪድና የጸጥታ ችግር የተቀዛቀዘውን ቱሪዝም ማነቃቃት እንዲሁም የቴክኖሎጂና ቱሪዝም ትስስር ለፖሊሲ ግብዓቶች ማቅረብ ከአውደ ርዕዩ ውጥኖች ናቸው ብለዋል። የኦሮሚያ ቱሪዝም ኮሚሽነር ወይዘሮ ለሊሴ ዱጋ ቴክኖሎጂ ለቱሪዝም የሚያበረክተውን አይነተኛ ሚና ከማስተዋወቅም ባለፈ በዚህ ረገድ የተሰሩ ተግባራትም ለትውውቅ እንደቀረቡ አመልክተዋል።
እኛ በእርግጥ የክልል የቱሪዝም ድርጅት ነን። ኦሮሚያ ላይ ያለው ነገር ነው primarily የሚመለከተን፣ ግን ይሄ አጀንዳ የአህጉሩም ወይ ደግሞ የዓለምም አጀንዳ ነው። ስለዚህ እኛ ደግሞ ከፍ አድርገን ነው የፌዴራል ተቋማት ጋር ማህበራቶችን በማሳተፍ ብዙ innovation ኖች አሉ። በዚህ ሳምንት launch ያደረግናቸው ከቴክኖሎጂ ጋር የተያያዘ። እንደምታውቀው Google Arts and Culture ኦሮሞ ብለህ ብትፈልግ ብዙ አታገኝም። አሁን ግን ለመጀመሪያ ጊዜ እዛ ላይ እንኳን ታሪካችን፣ ባህላችን ኦሮሚያ የሚሉ website ኦች አሉ። እነዛንም ለማህበረሰቡ ለማድረስ፣ ለመንግስትም ለሌሎች አካላት ለማሳወቅ የተዘጋጀ ነው።
ኮሚሽኑ Visit ኦሮሚያ በተሰኘው መርሃ ግብሩ የገበያና ተግባቦት ስራዎችን በዋናነት ይሰራል። በክልሉ የሚገኙ የመዳረሻ ልማቶችን ማስተባበር፣ መለየትና ወደ ልማት እንዲገባ ለመንግስት አቅጣጫ ማመልከት ብሎም የቱሪዝም ኢንቨስትመንቶችን መስራት ከአበይት ተግባራቶቹ ናቸው። ኮሚሽኑ ዘርፉን ለማነቃቃት ከባለድርሻ አካላት ጋር ትስስር መፍጠርን ከፍተኛ ቁርጠኝነት የሚጠይቅ ተግባር አድርጎ እንደሚወስድም ነው የሚገለጸው።
ከ tour operator ጀምሮ የ handicraft እንደ ማስታወሻ የምትገዛቸው ነገሮች፣ ኢትዮጵያ እንደ ሀብት ያላት አንድ visitor ሲመጣ የሚበላው የሚጠጣው ከፓኬጅ አድርጎ የሚሸጠው ወይ እስከ Ethiopian Airlines ድረስ ያካተቱት ወደ ሌሎች ሴክተሮች ጋር አብሮ መስራት ፋሽን የሚያስፈልገው ሴክተር ይሄ ዓላማው አንዱ አብሮ ማምጣት፣ አብሮ እንድንሰራ ማድረግ ነው።
በኦሮሚያ ክልል በቱሪዝም ኮሚሽኑ ስር እንደ አዲስ 26 ፓርኮች ለመመስረት ልየታ ተጠናቆ ወደ ፕሮጀክት ግንባታ ዝግጅት ምዕራፍ መገባቱም ተብራርቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።